የዕድሜዋን እጥፍ የሚሆን ክፉና ግልፍተኛ ሰው ታገባለች። የሰባስቲያንን ቀበቶ ወድቆ ሲያገኘው ከሰባስቲያን ጋር መደባደብ ይጀምራሉ። ሰላም፣ ዛሬ ሌዲ ማክቤት የተሰኘ ድራማ ፊልም አብረን እናያለን። ዘና ፈታ በሉበት፣ ይመቻችሁ። ፊልሙ ሲጀምር በ1865 ዓ.ም ካትሪን አሌክሳንደር የተባለ የዕድሜዋን እጥፍ የሚሆን ክፉና ግልፍተኛ ሰው ታገባለች። ሰርጓ ምንም አይነት ውበትና ስሜት የሌለው ሲሆን በስርዓት የተሞላ ነበር። የሰርጋቸው ምሽት አሌክሳንደር የካትሪን አዛዥ ከመሆኑ ባለፈ ለእሷ ምንም ዴንታ እንደሌለውና የሚፈልገው ገላዋን ብቻ እንደሆነ እናያለን። ልብሶቿን እንድታወላልቅ ሲያዛት ያለማንገራገር ታወላልቃለች። ካትሪን ምንም አይነት ነፃነት የሌላት በመሆኑ ከቤት እንድትወጣም አይፈቀድላትም ነበር። እዚህ ቤት ውስጥ ምንም የሚያስደስት ሆነ የሚያዝናና ነገር የለም። የእሷ ኃላፊነት ባሏን አልጋ ላይ እንዲደሰት ማድረግ ብቻ ነው። ቤቱ ውስጥ የአሌክሳንደር አባት ቦሪስም አብሯቸው የሚኖር ሲሆን እሱም እንደ ልጁ ለሴት ልጅ ክብር የሌለው ሰው ነው። አንድ ቀን ባለቤቷ ለድንገተኛ ስራ ይጠራል። በተመሳሳይ ጊዜ ቦሪስም የሚሄድበት ጉዳይ ያጋጥመውና ካትሪንን ከሰራተኛቸው አና ጋር ትተዋት ይሄዳሉ። ካትሪን ማንም ባለመኖሩ ከቤቱ ወጥታ ለመዝናናት ነፃነቷን ታገኛለች። አንድ ቀን ድንገት ከውጪ ጫጫታ ትሰማና ለማጣራት ትሄዳለች። ሰራተኞቹ በስራ ሰዓታቸው እየተጫወቱና እየተዝናኑ ታገኛቸዋለች። ሰራተኛዋ አና እንስሳቶችን ለመመዘን በሚጠቀሙበት መሳሪያ ላይ እንደተንጠለጠለች ታያለች። አናን እንደ እንስሳ እዚህ መሳሪያ ላይ ያንጠለጠሏት ለመቀለድ እንደሆነ ሰባስቲያን የተባለው አንዱ ሰራተኛ ሲያወራ እንሰማለን። ካትሪን ይሄኔ በጣም ትቆጣና ወንዶቹ አናን እንዲያወርዷት ታዛቸዋለች። እንደታዘዙት ካደረጉ በኋላ ካትሪን እኔ ስንት መመዝን ይመስልሃል ብላ ለሰባስቲያን ትጠይቀዋለች። ይህኔ ሰባስቲያን በድፍረት ወደ እሷ እየተጠጋ ልክ እንደ አና ተንጠልጥላ መመዘን የምትፈልግ እንደሆነ ይጠይቃታል። ካትሪን ግን በግምት ብቻ እንዲነግራት እንደምትፈልግ ትነግረዋለች። ሰባስቲያን ድንገት ካትሪንን ያነሳታል። ይሄኔ በንዴት ትገፈትረውና ሁሉንም ሰራተኞች በቁጣ ትናገራቸዋለች። ቆይቶ ግን ካትሪን ለአና የሰባስቲያንን ስም ትጠይቃታለች። በእሱ እንደተሳበች ያስታውቅባታል። ካትሪን አብዛኛውን ጊዜ ውጪ walk በማድረግ ታሳልፋለች። እንዲህ እያደረገች እንደሆነ ከታወቀባት ትልቅ ችግር ይፈጠርባታል ብላ ስላሰበች አና አስጨንቋታል። አንድ ምሽት ሰባስቲያን ወደ ካትሪን ክፍል በጉልበት ይገባል። ጅማሬ ላይ ሰባስቲያን እንዲወጣ በቁጣ ታሳውቀዋለች። ሰባስቲያን ግን ካትሪን ምን እንደምትፈልግ በደንብ ገብቶታል። ድንገት ይስማታል። ወዲያው ገፍትራ ታስቆመዋለች። ሆኖም ውስጡ ያለውን ስሜት መቆጣጠር ያቅታትና መልሳ ትስመዋለች። ብቸኝነቷ ከአቅሟ በላይ ስለሆነባት ከእርሱ ጋር ግንኙነት ታደርጋለች። ከዛ ጊዜ በኋላ ደጋግሞ እየተገናኙ ግንኙነት ማድረግ ይጀምራሉ። ብዙም ሳይቆይ ካትሪን እያደረገችው ስላለው ነገር አና ትደርስበትና ለእሷ ያላት ስሜት እየተቀየረ ይመጣል። በድብቅ ሰባስቲያንን ታገኘውና እያደረጉ ስላለው ነገር እንደደረሰችበትና አሌክሳንደር በሄደ ጊዜ ሚስቱ ስትማግጥ እንደነበር ቢያውቅ ለሁለታችሁም ጥሩ አይሆንም ብላ ታስጠነቅቀዋለች። ሰባስቲያን በማያገባት እንዳትገባ ያስጠነቅቃትና ይሄዳል። ሰባስቲያንና ካትሪንም እንደለመዱት ማድረጋቸውን ይቀጥላሉ። የዛን ሰሞን አንድ ቄስ ወደ ቤታቸው ካትሪንን ሊጎበኝ ይመጣል። በዚህ ጊዜዋ ከቤቷ ሳትወጣ በግል የሃይማኖት ጊዜ እንድታሳልፍ ይመክራታል። አና ካትሪን ከቤት እየወጣች ስለመሆኑ ወሬ እየተናገረች እንደሆነ ይገባታል። አንድ ቀን ቦሪስ ከሄደበት ይመለሳል። ከካትሪን ጋር እራት እየበሉ እያለ ቦሪስ አስቀምጦት የነበረው የወይን ጠርሙስ እንዲመጣለት ይጠይቃል። አና ስትፈልገው ካትሪን ጠጥታው ጠርሙሱ ባዶ እንደሆነ ታያለች። ቦሪስ የት ሄዶ እንደሆነ ሲጠይቃት አጥጋቢ መልስ ልትመልስለት ሳትችል ስትቀር ራስሽ ጠጥተሽ ጨርሰሽው ነው ብሎ ይከሳታል። ችግር እንዲፈጠር ስላልፈለገች አና ዝም ትላለች። ካትሪንም ጥፋቱ የእሷ እንደሆነ ለመናገር አልፈለገችም። በዚህም ምክንያት ቦሪስ እንደ እንስሳ የፈለግሽውን የምታደርጊ እስከሆነ ድረስ እኔም እንደ እንስሳ አዝሻለሁ ብሎ በእንብርክክ ከክፍሉ እንድትወጣ ያደርጋታል። ይህ ሁሉ ሲሆን ካትሪን በዝምታ ትመለከታለች። ብዙም ሳይቆይ ቦሪስ ካትሪንና ሰባስቲያን ያደርጉ ስለነበረው ነገር ይሰማል። ቀድሞ ወደ ሰባስቲያን ይሄድና በዱላ ይደበድበዋል። ከዛ ክፍል ውስጥ እንዲታሰር ካደረገው በኋላ ወደ ካትሪን ሄዶ ስላደረገችው ውርደት ይጠይቃታል። ካትሪን ከዚህ በላይ ምንም አላጣም ብላ በድፍረት ፍቅረኛዬ ስለሆነ ከታሰረበት ክፍል እንዲፈታ አድርገው ብላ ታዘዋለች። በመልሷ የተቆጣው ቦሪስ ክፉ ቃላት ይናገራት ይጀምራል። ካትሪን በድፍረት መልሳ ስትናገር ቦሪስ በጥፊ ይመታታል። አንድ ቀን ምሳ ሰዓት ላይ ካትሪን ሰባስቲያን እንዲለቀቅ በድፍረት ትከራከራለች። ቦሪስ በአይን አውጣነቷ ተገርሞ እሷን ላለማየት ወደ ክፍሉ ይገባል።
ይህኔ ካትሪን የክፍሉ በር እንዳይከፈት በወንበር ትቀረቅረውና ቦሪስ እንዳይወጣ ታደርገዋለች። በተረጋጋ መንፈስ ቁጭ ትልና አና አጠገቧ ቁጭ እንድትል ትጋብዛታለች። ከአና ጋር እያወሩ እያለ ቦሪስ የመታነቅ ድምፅ ሲያሰማ ትደነግጣለች። ለካ ካትሪን የቦሪስን ቁርስ መርዛው ነበር። አማቿ በመርዝ ታንቆ እየተሰቃየ የሚያወጣውን ድምፅ እየሰማች ተረጋግታ ሻይዋን ትጠጣለች። በካትሪን ልበ ደንዳናነት ግድያ ፊት ለፊቷ ሲፈጸም እያየች ያለችው አና ቃላት አጥሯት በድንጋጤ ፈዛለች። በዚህ መሃል ካትሪን ወደ ሰባስቲያን ሄዳ ነፃ ታወጣዋለች። ከክፍሉ አስወጥታው ያማረ ልብስ ታለብሰውና የቤቱ ራስ አሁን አንተ ነህ ትለዋለች። የሕክምና ሰራተኞች የቦሪስ ሞት መንስኤ ዕድሜና ከዚህ በፊት የነበረበት የልብ ህመም ነው ብለው ያስባሉ። ማንም ሰው ካትሪንን ጥርጣሬ ውስጥ አያስገባትም። እውነቱን የምታውቀው አናም ዝም ብላለች። ቤቱን የምታስተዳድረው ካትሪን ትሆንና ለጥንቃቄ ስትል አና የምግብ ስራውን ትታ ሌላ ስራ እንድትሰራ ትሰጣታለች። ባደረገችው ነገር ከመሸማቀቅ ይልቅ ካትሪን ይበልጥ ድፍረት ተሰምቷት ከሰባስቲያን ጋር መዞርና ዋና አልጋዋ ላይ አብረው መተኛት ትጀምራለች። አንድ ምሽት ካትሪንና ሰባስቲያን ተኝተው እያለ ድምፅ ሰምታ ትነቃና በመስኮት ስትመለከት የባለቤቷ ፈረስ ቆሞ ታያለች። በድንጋጤ ወደ ሰባስቲያን ሮጣ ሄዳ ክፍል ውስጥ እንዲደበቅ ታደርገዋለች። አሌክሳንደር ወደ ክፍሉ ሲገባ ካትሪን ብቻዋን ሆና እየጠበቀችው ነው። ሆኖም የሰባስቲያንን ቀበቶ ወድቆ ሲያገኘው ምን እንደተፈጠረ ይገባዋል። ለጥቂት ደቂቃዎች ያላወቀ መስሎ ቁጭ ካለ በኋላ ካትሪን ስላደረገችው ብልግና እየጠየቀ ያፋጥጣታል። ጉዳዩ ሚስጥር ከመሆን አልፎ ሀገር ያወቀው ፀሐይ የሞቀው ነገር እንደሆነ ይነግራታል። ብዙ ሰዎች ስለዚህ ጉዳይ ከማውራታቸው የተነሳ ስሙን እንዳጠለሸበትም ይናገራል። ከዚህ ቀጥሎ አሌክሳንደር ከባባድ ንግግሮችንና ስድቦችን ይሰድባት ይጀምራል። በባለቤቷ ከባድ ስድቦች የተሰበረችው ካትሪን እልህ ይዟት ሰባስቲያንን ከክፍሉ አስወጥታው አሌክሳንደር ፊት ለፊት አብረው ልትተኛ እየሞከረች ትሳለቅበታለች። አሌክሳንደር በንዴት ግሎ ካትሪንን በጥፊ ይመታታል። ቀጥሎም ከሰባስቲያን ጋር መደባደብ ይጀምራሉ። እየጦፈ በመጣው ድብድባቸው መሃል ካትሪን አሌክሳንደርን በብረት መታ ትጥለውና እስኪሞት ድረስ ጭንቅላቱን ደጋግማ ትቀጠቅጠዋለች። ከጨረሰች በኋላ ወደ ሰባስቲያን ሄዳ ትስመው ትጀምራለች። ጌታው ፊት ለፊቱ ተቀጥቅጦ ሲሞት ያየው ሰባስቲያን ደንዝዟል። ከዛ ካትሪን እና ሰባስቲያን ተባብረው አሌክሳንደርን ከነፈረሱ ይቀብሩታል። በቀጣዩ ቀናቶች ሰባስቲያን በጸጸትና ወቀሳ ስለተሞላ ምንም ሰላም ሊያገኝ አልቻለም። ካትሪን እኔና አንተ ደስተኛ ሕይወት እንድንኖር አሌክሳንደርን መግደል ነበረብኝ እያለች ልታጽናናው ትሞክራለች። የካትሪን ማጽናኛ ትንሽ እንዲቀለው ቢረዳውም ጸጸቱና እገኛለሁ የሚል ፍርሃቱ ሊለቀው አልቻለም። አንድ ቀን አግነስ የተባለች ሴት ቴዲ የተባለን የልጅ ልጇን ወደ ቤቱ ይዛ ትመጣለች። ቴዲ ከሴት ልጇ የተወለደ የአሌክሳንደር ልጅ እንደሆነም ትነግራታለች። ካትሪን ምንም እንኳን ቴዲ ከእነርሱ ጋር እንዲኖር ባትፈልግም አግነስ ካትሪን ልጁን መንከባከብ እንዳለባት የሚናገር ሕጋዊ ወረቀት ይዛ ስለመጣች ምንም ልታደርግ አትችልም። መንስኤው ሳይታወቅ የአሌክሳንደር ሞት በይፋ እንደወጣ እዚህ ጋር መመልከት እንችላለን። ከዛ ጊዜ አንስቶ አግነስና ቴዲ ከካትሪን ጋር አብሮ መኖር ይጀምራሉ። ይህም የካትሪንና ሰባስቲያን ግንኙነት ለጊዜው እንዲቋረጥ ያደርገዋል። በዚህ መሃል ካትሪን ከሰባስቲያን እንዳረገዘች ታውቅና በድንጋጤ ትዋጣለች። ይህንን ልትነግረው ብዙ አጋጣሚዎችን ለመፍጠር ብትሞክርም ሰባስቲያን ግን በአግነስና በቴዲ ላለመታየት ሲል ስለሚሸሻት ልትነግረው አልቻለችም። በመጨረሻ ሰባስቲያን አብሯት ባለመሆኑ ካትሪን ሕይወት እየሰለቻት ይመጣል። በሌላ በኩል ደግሞ ከቴዲ ጋር እየተቀራረቡ በመምጣታቸው እሷም እየወደደችው ሲሆን እሱም እንደ እናቱ ያያት ጀምሯል። ሆኖም ካትሪን ሰባስቲያን እየናፈቃት ሲሆን ስለ እርግዝናዋም እስካሁን ስላልነገረችው ጨንቋታል። አንድ ቀን ሰባስቲያን አናን ያገኛትና ከካትሪን ጋር ስላደረጉት ነገር እየነገራት አሁን አሁን ካትሪን እያስጠላችው እንደሆነና እንደሚፈራት ይነግራታል። ካትሪን አናና ሰባስቲያን በጋራ ወደ ቤት ሲመለሱ ስታይ ልታናግረው እየሮጠች ትወጣለች። ሆኖም መንገድ ላይ ቴዲ አብራው እንድትጫወት እየጎተጎተ አልለቅም ሲላት ታመናጭቀዋለች። ቴዲም እያለቀሰ ወደ ጫካ ውስጥ ይሮጣል። ቆይቶ ቴዲ እንደጠፋ ካትሪን ስትደርስበት ሙሉ ቤቱ እሱን ፍለጋ ቀኑን ሙሉ ይዞራሉ። በመጨረሻ ሰባስቲያን ቴዲን ፏፏቴ አጠገብ ቁጭ ብሎ ያገኘዋል። በኋላ ላይ ካትሪንን ሲያገኛት ልጁን ለመግደል ገፍትረህ ጣለው ጣለው ብሎት እንደነበር ይነግራታል። ሰባስቲያን ቴዲን ወደ አያቱ ያመጣው ሰዓት ላይ ሌሎቹ ብርድ ልብስ አምጥተው እንዲያለብሱት ሲያዛቸው ስትሰማ አግነስ ታንቋሽሸውና ተራ ባሪያ መሆኑን መርሳት እንደሌለበት ነግራው ትሸኘዋለች። ይሄኔ ሰባስቲያን በቁጣ ወጥቶ ከዚህ ቤት ለመሄድ እንዳሰበ ለካትሪን ይነግራታል። ይሄኔ ካትሪን ሕፃኑ ቴዲን ገድላው አብረው እንዲሆኑ እንዳሰበች እየነገረችው እንዲቆይ ታሳምነዋለች። ምሽት ላይ አግነስ ቴዲን እያየችው እያለ ካትሪን መጥታ እረፍት እንደሚያስፈልጋት ነግራት በተራዬ እኔ እከታተለዋለሁ ትላታለች። ለአንድ ሰዓት እረፍት አድርጊ ብላ ታሳምናትና ከወጣች በኋላ ካትሪን ያቀደችውን ክፋት ለመፈጸም ይህንን እድል ትጠቀምበታለች። ሰባስቲያንን ወደ ክፍሉ ካስገባችው በኋላ በጋራ ሆነው ቴዲን ለመግደል ይዘጋጃሉ። ካትሪን ቴዲን በትራስ ስታፍነው፣ ሰባስቲያን ደግሞ እንዳይወራጭ እጅና እግሩን አጥብቆ ይዘዋል። ሁሉም ነገር ከተጠናቀቀ በኋላ ምንም ብታደርግ ወቀሳ የማይሰማት የነበረችው ካትሪን እንኳን በጸጸት ትሞላለች። አና ክፍሉ ውስጥ ስትገባ ካትሪን የተኛች ትመስልና መርዶን እንድታረዳ ታደርጋለች። ብዙም ሳይቆይ ሬሳውን ለመመርመር ዶክተር ይመጣል። ሰባስቲያን ቴዲን አጥብቆ የያዘበትንም ቁስል እጅና እግሩ ላይ ያገኛሉ። ይህም ማለት ቴዲ ተገድሎ እንደሆነ ይገባቸውና ፖሊሶች ነገሩን ማጣራት ይጀምራሉ። ፖሊሶች ለካትሪን ጥያቄ ሊያቀርቡላት የገቡ ሰዓት ላይ በጭንቀት ሊያብድ የደረሰው ሰባስቲያን ድንገት ወደ ክፍሉ ይመጣል። ጸጸቱ አላስችል ስላለው ቦሪስን፣ አሌክሳንደርንና ቴዲን የገደሏቸው እሱና ካትሪን ተባብረው እንደሆነ ሁሉንም ነገር ይናዘዛል። ካትሪን ይሄኔ ነገሩን ትገለብጠውና ታሪክ እየፈጣጠረች ይህን ሁሉ ያደረጉት ሰባስቲያንና አና በጋራ ሆነው እንደሆነ ትናገራለች። አና ባየችውና በሰማችው ነገር ታላቅ ድንጋጤ ስላደረባት ምንም መናገር እንደማትችል ስላወቀች ካትሪን ይህንን እድል ተጠቅማ እውነትም እሷ ያላደረገችው ቢሆን ኖሮ መናገር አያቅታትም ነበር ትላለች። ፖሊሶች ለአና ጥያቄ ለማቅረብ ካስጠሯት በኋላ ስትጠየቅ የእሷንና የሰባስቲያንን ሕይወት ለማትረፍ ወሳኝ ቦታ ላይ ብትሆንም እንኳን ምንም አይነት ምላሽ ለመስጠት አቅሙን ታጣለች። በሚያሳዝን ሁኔታ ሰባስቲያንና አና ወይ ወደ እስር ቤት ወይም ደግሞ በስቅላት ሊገደሉ በጋሪ ላይ ተጭነው ሲሄዱ እናያለን። የፊልሙ የመጨረሻ ትዕይንት ላይ ሁሉም ሰራተኞቿ ጥለዋት በመሄዳቸው ካትሪን ብቻዋን ባዶ ቤት ውስጥ ስትዟዟር በመስኮት ፈዛ ስታይ፣ በደረጃው ስትወርድና ሶፋ ላይ ቁጭ ብላ ሆዷ ውስጥ ያለውን የሰባስቲያንን ልጅ በእጇ ስትይዝ እናይና ፊልሙ ያልቃል። ካትሪን በክፋት ተሞልታ ባደረገችው ወንጀል የሚሰማትን ጸጸት እስከ ዕድሜዋ ፍጻሜ ድረስ ተሸክማ ትኖራለች።